አንድ ቀን ያጋልጣችሁ ብዬ ድዋ አድርጌ ነበር። ያ ድዋ ነው መሰለኝ አለ ይሄ ሰውዬ። ሌላ ጉድ። ከ8 ዓመት በፊት ብር እየተበላው በማን በነ ረዋን ያስለቀሱ፣ ረዋን ራቁትን ፎቶ ያነሱ ሰዎች፣ በእነሱ ሰዎች ብርን እየተበላ ከ8 ዓመት በፊት ሌላ ጉድ ወጥቷል። ወንድ ልጅ አያለቅስም፣ ግን በጣም አልቅሼ ድዋ አድርጌ ነበረ። ሳለቅስ ሲሳለቁብኝ ነበረ። ግን በሆነ እንትን ያጋልጣችሁ ብዬ ድዋ አድርጌ ነበረ። ያው ድዋው ነው ብለዋል። እነዚህ ሰዎች የለመዱ ናቸው ማለት ነው። አጂብ! ከሰው ሀቅ አላህ ይጠብቀን። የራሳችሁም ሀቅ አይወሰድባችሁ፣ የሰውም ሀቅ አይምጣባችሁ። ይህ ነገር ያጠፋችኋል፣ የአንድ ቀን ያዋርዳችኋል። እና የረዋንን ጉዳይ እንግዲህ ብዙ ነገር ይዞ መጣ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ሰሞንኛውን መነጋገሪያ የሆነው የእህታችን ረዋን ጉዳይ ነው። አመት 2 አመት ስታለቅስ ብሯም ተበልታ፣ ራቁቷን ፎቶ ተቀርጻ፣ ስነ ልቦናም ተጎድታ፣ ቀልቧም ተሰብሮ ብቻ አላቅም ታውቃላችሁና ያለው ነገር ሚዲያ ነው፣ ሰምታችኋል። እንግዲህ ያው ሀቋ ሲወጣ ሌላም ነገር ይዞ መጥቷል። በእነሱን ብር የተበላ አንድ ወንድማችን ትናንትና ሙቤ ላይ interview ሲደረግ ወይም ደግሞ ሲናገር ሰምቼዋለሁ። ምናልባት ተሰማችሁ ሰምታችኋል ማለት ነው። እነዚህ ሰዎች የለመዱ ናቸው ማለት ነው። ሰውን ማስለቀስ፣ የሰውን ብር ያው ቁርጥም አድርጎ መብላት። አዮኒ ማኛ የት ነህ የት ነህ? እና የተለመዱ ሰዎች ናቸው። ከ8 ዓመት በፊት ብር በልቶ አልቅሼ ልጆቼን በትኜ እንግዲህ አንድ ቀን እንደዚህ ያጋልጣችሁ ብዬ ዱአ አድርጌ ነበር። ስጠይቃቸው በ company እኔ 50% ነበረኝ፣ እሷም 50% ነበራት እና በቃ ከሰረ ምን ይደረግ ተብሎ ወደ ሙሉ በሱ ብትሰሙት ጥሩ ነው። ሙቤ ሚዲያ ላይ ያለ እጅግ በጣም ነው የሚያሳዝነው። በቃ አንድ ቀን ያጋልጣችሁ ብዬ ዱአ አድርጌ ነበረ፣ ያን ዱአ ነው አለ እና እጅግ በጣም አሳዛኝ ያን ዱዋው ተሰምቶ ይሆናል። ይህን ገና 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 ብዙ ጉድ ይወጣል ማለት ነው። እና ለምንድን አላውቅም አንዳንዴ የሰውን እንትን እንደዚህ የሚያደርጋችሁ። እኔ ወንድ ልጅ አያለቅስም፣ ግን አልቅሻለሁ። ሳለቅስ ደግሞ ይሄ እነሱ ቤት ያደገው ወንድሟ ይመስለኛል። ይህ ስንታየው ተባለው ይስቅብኝ ነበር፣ ይሳለቁብኝ ነበረ። በቃ ምን ይደረጋል ከሰረ company ው እንደዚህ እያሉ ይሳለቁብኝ ነበረና ብሎ ብሶቱን 130 ድራም ስንት ኩንታል ጤፍ ወደዛ አንተ ምንድነው ይደረግ መሰለኝ ብቻ ሙሉ ከሱ ብትሰሙት የተሻለው ነውና እነዚህ ሰዎች ልምድ አላቸው ይመስለኛል። ዝም ብለው አይደለም። እችን ምስኪን ልጅ ሲያስለቅሱ የእሷን የሚባል ሌላ ነገር ይዞ እየመጣ ነው። ያጋልጣቸው። ያው ዱዋ አንዳንዴ ተሰሚ ይኖረዋል እኮ፣ እኛ ዱዋችን ዘገየ እንላለን እንጂ ያው አኪድ የእሱም ዱዋ ይመስለኛል። እና ትላንትና ወጥቶ ሲከራከሩ ፓስተር ምነው ምንድነው ፎቷቸው ከወጣ በኋላ ያው ሚዲያ መውጣት ጀመሩ። ወታለች ሴትዮዋ ያው አይነ ደረቅ መልሶ ምንድን ነበረው? የአይነ ደረቅ የሌባ አይነ ደረቅ መልሶ ልብ አድርቅ እንደሚባለው ትናንትና ሚዲያ ወጥታ ተናግራ ነበረና እጅግ በጣም ፓስተር ቢንያም ደግሞ እኔ የእውነት ለመናገር እኔ እንጃ አላቅም፣ ሁላችሁም አይታችሁታል። ከነሱ እየተከራከረ ነበርና አንቺ ማነሽ ምንድነሽ እያለ የሀቢባ ብር የተሰረቀችዋ እያለች፣ የተጎዳች እያለች፣ ራቁቱ የተቀረጸችው ልጅ እያለች ፓስተር ቢንያም ሁላችሁም ታውቃላችሁ። ያው የማታውቁት ያለ አይመስለኝም። እና ከነሱ ጎን ወግኖ የእሷ ሲከራከር ነበረ። ምነው አንድ side ብቻ ይዘህ ብተከራከረው ምናምን ብሎ ዮኒ ማኛ በጣም ነው ተከራከረው። አንዳንዴ እኔ ዮኒ ማኛ እጅግ በጣም ነው ደስ የሚለኝ። በቃ የውስጤ ነው የሚናገር እና የተበደለችው ልጅ እያለች አንተ ምንድን ነው ከእሷ side ይዘህ የምትከራከረው ምናምን። አይ እውነት ነው እናንተ አንድ ቦታውን ብቻ መወገናችሁ፣ አንተ መወገንህ ነው ወይ? ከኋላ ሲሰማ እሷ ቤት እንደነበረ፣ ዱባይ ሄዶ እሷ ቤት አርፎ እንደነበረ፣ እሷ እንደተቀበለችው እንደሚተዋወቁ ነው። ግን እሱ ምንም አላቃትም አታቀኝም በእኔም በሚዲያ ነው ምናምን አለ። የሀቢባ በጣም ነው ተከራከረላት። ያቺ ልጅ ታውቂያታለሽ፣ ይቺ ልጅ ታውቂያታለሽ፣ ወንድሟን በነፃ ፍርድ ቤት መፍታቱት መረጃ አለሽ፣ ወረቀቱ አለሽ፣ እሷ አናግረሻታል? አላናግርም፣ ሌባ ምንም የማናገርበት ምክንያት የለም። እሷ ደግሞ ጎበዝ ነች፣ የምር ጎበዝ ነች። እና ምንድን ነው አለች አንዷ ትላንትና፣ የአንዷ ትላንትና ነው መሰለኝ guest ላይ ወጣ፣ እኔ የረዋን ጉዳይ እኔ እንትን ባለሙያ ነኝ፣ ዱባይ ነኝ ያለሁት፣ ፍርድ ቤት እንደዛ ነገር ይመስላታል። በፈለገችው ነገር ለማርደት ወይም ደግሞ እሷን እንትን ለማለት ዝግጁ ነኝ ምናምን ብላ ወታ ተናገረች ማለት ነው። ከዛ ሀቡ ምን ብትል ጥሩ ነው? አንቺ ታርሽ እኮ እኛ አሁን የረዋን ጉዳይ ከዚህ በኋላ ለማንም አንሰጥም፣ አምነናቸው የሰጠናቸውም እንትን አሉም ግዴታቸውን አልወጡም። አሁን የረዋን case በማንም አንሰጥም፣ እናመሰግናለን ለእርዳታሽ አለቻት። ቅስሟ ነው ሰበረቻት። I think እኔ ሳስበው እነዛ ሰዎች ሰው እየላኩ ይመስለኛል። ሰው እየላኩ አሁን ነገርየው ያው ፍርድ ቤቱ የለቀቁትን ደግሞ ባለፈው የተቋረጠው ምስክር ታጥቶ ነው አሉ። ምስክር የስልኩ የእሷን ቪዲዮ ተቀረጸበት የተላከበት ስልክ የራሷ ስልክ ነው። የልጅቷ የራሷ ሳይሆን ያ ይቺ የማነች ይቺ የማነ የሌባዋ ማለት ነው። የሌባዋ ስልክ ደግሞ በረዋን ረዋን ጠቀምበት ነበረ። ከኋላ ራሳቸው አውጥተው በዛ ነበረ እንትን ያሉት። ከዛ ምስክር ምናምን ሲባል ያው የሚመሰክር ሰው ጠፋ። ስልኩ የራሳቸው የራሷ ስልክ ነው አሉ እነሱ ማን ሌቦቹ። እሷ ደግሞ የኔ ነበረ፣ እሷ መልሰው ደግሞ እነሱ ወሰዱት፣ እሷ ነበረ ሰጠችኝ። ይሄ የሚመሰክር ሰው የእነሱ መሆኑን ጠፋ። አሁን ምን ተገኘ? ሳራና ታሜ ሊመሰክሩ ነው። ታሜ ታውቁታላችሁት። ሳራም እንደዛ ሳራ ሀበሻ ዱባይ በዛ ስልክ ሴትዋ ከዚህ በፊት record አድርጋ የተላላከችውን ያን እንትን ተገኝተዋልና ያን ምስክር ትናንትና ጠበቃዋ አናግሬው ነበር አለች። ሀቡ ጀግና ነች። ጠበቃው ስናገር የሚመሰክር ምስክር ጠፍቶ ነው ተባለ። ስለዚህ ምስክር ደግሞ እነ ታሜና እነ ሳሪ ተገኝተዋል። በዛ ስልክ ሴትየዋ እንደምትጠቀም ሴትየዋ የልጅቷ ነው ብላለች። ግን ሴትየዋ record አድርጋ ከዚህ በፊት የተቀረጸ እንትን አለ፣ ያን እንትን ተገኝተዋል። ራቁት ፎቶ ደግሞ አልተቀረጸችም ብለው ተከራክሮ ነበረ። ፎቶ አልቀረጽም ቪዲዮ አልቀረጽም ብለው ተከራክሮ ነበረ። እሱም ደግሞ ማስረጃ ተገኝቷል ማለት ነው። ቪዲዮ በአይኔ የተቀረጸው ቪዲዮ በአይኔ በብረት ያይቼዋለሁ ብሏል። እንዴት እንደደረሰው አላቅም። ታሜ ያው ቪዲዮ በውስጥ በውስጥ አንዳንድ ሰዎች ደርሷቸዋል። ይሄ ታዋቂ የሚዲያ እንደዚህ ያሉ ሰዎችን ደርሷቸዋል። እነሱ ግን ቢኒ ፓስተር ቢኒ ደግሞ ቪዲዮ ወንድሟ ሲቀርጽ አይተሻል ወይ? እንዴት አየሽ? ማን ነገረሽ? ምስክር አለሽ ወይ ብሎ ትላንትና ድርቅ ብሎ ሲከራከረ ነበረው ፓስተርዬ። አሁን ይሄ ስትሰማም እንደሆነ አላቅምና ቪዲዮ ያየ ሰው አይቷል። ይሄንን በአይኔ በብረት አይቼዋለሁ ቪዲዮ ብሏል። ቀርጾ እሷ ብቻ አይደለም፣ ትላንትና ሲናገሩ ደግሞ ሌሎቹም እንደዚህ ሴቶች ሰብስቦ ቪዲዮ ቀርጾ የሚያስፈራራቸው ብር እንትን የሚላቸው ይሄ ወንድሟ እንደዛ በቃ ብዙ ነው። ገብቶ አንዴ ከወጣባችሁ አይፍረድ ነው እንግዲህ። ያው እነሱ ፈርዶባቸው ሰው ቀኑ ሲያጋለጣቸውና ከዚህ በኋላ በእነሱ ብር የተበላ ሁሉም ይወጣል ብዬ አስባለሁኝና እሷን ቪዲዮ አልተቀረጸችም አለች። ማንም መቀረጻት የለም ግን ቢኒ ፓስተር ቢኒያም እንደ ባለታሪኩ ወይም ደግሞ እሱ እንደሆነ በቃ ክርክር አድርጎ ሲከራከር በቦታው ያለ ነው የሚመስለው። አንቺ አይተሻል ወንድሟ በቃ ክርክር ልክ እንደ ጠበቃ በሉትና ሀቡም አትፈራምና ጎበዝ በቃ አንጀት አርስ የምር ተመችታኛለች። በጣም ነው ትላለችው። እና አሁን ምስክርም እንደገና ፋይሉ ሊነሳ ነው። የተዘጋውም ያው ምስክር በማጣት ነው። የዚህ ምስክር አልተገኘም ተብሎ ማለት ነው። ስለዚህ አሁን ምስክር እነዚህ ሰዎች በህዝብ ፊት ነው ቃል የገቡት። ምላሳቸው ልታጥፉ የለም እንመሰክራለን ብላችኋል፣ ትመሰክራለች ተብሎ በህዝብ ፊት እነዛ ሰዎች እጃቸው ረጅም ነው አሉ። ያው እንግዲህ አንዳንዴ እነዚህ አይነት ሰዎች እጃቸው ረጅም ነው፣ በምንም ተብላቸው እንድትለቁ አይደለም አይደለን እንመሰክራለን፣ አሁን እንመሰክራለን። ሳራም ይኸው በማተቤ ብላ በማተቧ ብላለች። ያኛውም ደግሞ በቃ ቃል ገብቷል። በጥቅሉ ሄደው ሊመሰክሩ እንግዲህ ወንድሟ እስር ቤት ሊሄድ ወንድሜ ካሳሰርሽ ያው በህዝብ ፊት ይሸልምሻለሁ ብላ ትናንትና እንትን ብላለብሽ እና እስቲ ነገሩ ታላቅ ቀለል ያድርግላቸው። ብቻ አንድ ሰው የሰራውን ስራ አንድ ቀን መጋለጡ አይቀርምና ያላገባም ሰውን ማስለቀስ ጉልበት ብቻ ስላላችሁ፣ እውቅና ብቻ ስላላችሁ፣ ታዋቂ ብቻ ተሰሚነት ብቻ ስላላችሁ ምስኪን ሰው ልታስለቅሱትና ልታስቃዩት አይገባም። ምናልባት አንድ ቀን እንደዚህ እንትናችሁ ሁሉም ይወጣልና ያኔ ትጋለጣላችሁ፣ ያኔ ትዋረዳላችሁ። ይሄ ነው የምላችሁ። እንግዲህ የረዋነትን ብዙ ይዞ መጥተዋል እና ሌላ መተበላ ይመጣል። ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ like ኣችሁ አትርሱ፣ እንዲሁም ደግሞ subscribe።